ባለፉት 24 ሰዓታት በኢትዮጵያ በተደረገ የኮሮና ቫይረስ ምርመራ 805 ሰዎች በኮሮና ቫይረስ መያዛቸው ተረጋግጧል። በተጨማሪም ሕይወታቸው ያለፉ ሰዎች እንዳሉ ተነግሯል። ፖሊስ በጀዋር መሐመድ ዙሪያ አዲስ መረጃ አግኝቻለሁ ማለቱን የጀዋር መሐመድ ጠበቆች እየገለጹ ይገኛሉ። የፌዴራል ፖሊስ ኮሚሽን ኮሚሽነር ጄኔራል እንዳሻው ጣሰው በወቅታዊ ሀገራዊ ጉዳዮች ዙሪያ ሰፊ ማብራሪያ ሰጥተዋል። በዝርዝር የምንመለከተው ጉዳይ ይሆናል። ከዛ በተጨማሪ የፌዴሬሽን ምክር ቤት የትግራይ ክልል መንግስት ምርጫ ለማካሄድ የሚያደርገውን እንቅስቃሴ በአፋጣኝ እንዲያቆም የሚያሳስብ ደብዳቤ እንደላከ ተገልጿል። እንደምናላችሁ የተከበራችሁ የምርጥ ሚዲያ ተከታታዮች፣ በመላው ዓለም የምትገኙ ውድ ኢትዮጵያውያን በሙሉ በያላችሁበት መልካምና ሰላም እንመኝላችኋለን። በተለይም ለሕዝበ ሙስሊሙና ለወገኖቻችን በሙሉ እንኳን ለአረፋ በዓል ኢድ አል አድሃ አደረሳችሁ ለማለት እንወዳለን። መልካም ጊዜ እንድታሳልፉም ከወዲሁ ምኞታችንን እንገልጻለን። ለምርጥ ሚዲያ አዲስ የሆናችሁ subscribe በማድረግ ቤተሰቡን በመቀላቀል በየዕለቱ አዳዲስ ጉዳዮች ማግኘት ትችላላችሁ። ባለፉት 24 ሰዓት ውስጥ በተደረገው 9786 የላቦራቶሪ ምርመራ 805 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስቴር አስታውቋል። በአጠቃላይ በኢትዮጵያ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 16615 መድረሱንም የጤና ሚኒስትር ዶክተር ሊያ ታደሰ ባወጡት መረጃ አመላክተዋል። ከዚህ ባለፈ የ10 ሰዎች ሕይወት በቫይረሱ ምክንያት ያለፈ ሲሆን በአጠቃላይ በኢትዮጵያ በቫይረሱ ምክንያት ሕይወታቸው ያለፈ ሰዎች ቁጥር 263 መድረሱንም አመልክተዋል። በሌላ መልኩ በትናንትናው ዕለት 78 ሰዎች ከኮሮና ቫይረስ ያገገሙ ሲሆን በአጠቃላይም ከበሽታው ያገገሙ ሰዎች ቁጥር 6673 መድረሱም ተገልጿል። ከዚሁ ጋር በተገናኘ ህዝበ ሙስሊሙ የኢድ አልአድሃ ወይም አረፋ በዓልን ሲያከብር ዓለም አቀፍ ወረርሽኝ ከሆነው የኮሮና ቫይረስ ራሱን በመጠበቅ ሊሆን እንደሚገባ የጤና ሚኒስትሯ ዶክተር ሊያ ታደሰ አሳስቧል። የጤና ሚኒስትሯ ዶክተር ሊያ ታደሰ በነገው ዕለት የሚከበረውን የአረፋ በዓልን አስመልክተው የእንኳን አደረሳችሁና ለኮቪድ-19 ሊደረግ ስለሚገባው ጥንቃቄም መልእክት አስተላልፈዋል። ዶክተር ሊያ ህዝበ ሙስሊሙ በዓሉን በቤቱ ሆኖ ማሳለፍ እንዳለበት ጠቅሰው በአስገዳጅ ሁኔታ ለገበያና ለሌላ ጉዳይ ከቤቱ የሚወጣ ከሆነ ራሱን መጠበቅ እንዳለበትም አሳስበዋል። ሚኒስትሯ በዚህ ወቅት እንደገለጹት በሀገሪቱ ከማህበራዊ መስተጋብር ጋር ተያይዞ በኮቪድ-19 የሚያዘው ቁጥር ከዕለት ወደ ዕለት እየጨመረ ስለመምጣቱ ገልጸዋል። ወረርሽኙ ሰው የሚሰበሰብበትና ያልተገደበ እንቅስቃሴ በሚበዛበት ቦታ ስርጭቱ ስለሚጨምር ህዝበ ሙስሊሙ ጥንቃቄን እንዳይዘነጋ አስገንዝበዋል። እንደ እምነት አባቶች ሁሉ የመጣብንን ፈተና በትዕግስትና በጥንቃቄ በማለፍ አርአያነታችንን ለትውልድ ማትረፍ አለብንም ሲሉ ገልጸዋል። በተለይም ህዝበ ሙስሊሙ ከዚህ በፊት እንደሚያደርገው ሁሉ በወረርሽኙ ሳቢያ ለችግር የተዳረጉ ዜጎችንም በማሰብ ሊሆን እንደሚገባም የጤና ሚኒስትሯ ዶክተር ሊያ ታደሰ ገልጸዋል። በዓሉን አስመልክተው ከቦታ ወደ ቦታ እንቅስቃሴ የሚያደርጉ ሰዎችና የግብይት ስርዓት የሚፈጽሙ ሰዎች ጥንቃቄ እንዳይለያቸው አሳስበዋል። በአገሪቱ እንግዲህ በኮቪድ-19 የተያዙ ሰዎች ቁጥር 15,000 እንደተሻገረ መዘገባችን ይታወሳል። ጀዋር መሐመድ ከኦሮሚያ ሚዲያ ኔትወርክ ወይም ደግሞ ኦኤምኤን ጋር ግንኙነት እንዳለው የሚያሳይ መረጃ አግኝቻለሁ በማለት ፖሊስ አዲስ ውንጀላ እንደከፈተ የተጠርጣሪው ጠበቆች በተለይም ለአዲስ ስታንዳርድ ጋዜጣ ተናግረዋል። ኦኤምኤን በቅርቡ የብሔርና ሃይማኖት ሁከት ቀስቅሷል። በሁከቱም 190 ሰዎች ሞተዋል፣ 137 ሰዎች ቆስሏል፣ በርካታ ንብረት ወድሟል ብሏል ፖሊስ። በተለይም በቡራዩ ለተገደሉ አራት ሰዎችም ጃዋር ተጠያቂ እንደሆነ ፖሊስ ጠቅሷል። ጃዋር በበኩሉ ሀገሬ ከገባው ጀምሮ በእርቅ ሂደቶች አስተዋጽኦ እያደረግኩ እንደዚሁም ደግሞ በተለያዩ መልካም ስራዎች ላይ እየተሳተፍኩ የነበረ መሆኑ ይታወቅልኝ ሲል ውንጀላውን ተከላክሏል። የመንግስት መገናኛ ብዙሃን ብቻ የችሎቱን ሂደት መዘገብ የለባቸውም በማለት አቤቱታ ቢያቀርብም ችሎቱ ግን በተለይም በዚህ ሂደት ውስጥ ያለውን ሁኔታ ለሁሉም ሚዲያዎች ክፍት ማድረግ እንደሚያስፈልግ በመግለጽ ጀዋር መሐመድ ያቀረበውን በተለይም ደግሞ የመንግስት መገናኛ ብዙሃን ብቻ ችሎቱን ይዘግቡት የሚለውን መረጃ ወይም ደግሞ ጥያቄ ሳይቀበለው መቅረቱ ይፋ ተደርጓል። ዓለም አቀፉ የስደተኞች ድርጅት IOM 16 ኢትዮጵያውያን ስደተኞችን ወደ ሀገራቸው እንደመለሰ በትዊተር ገጹ ላይ አስፍሯል። IOM እንደገለጸው ከሆነ ስደተኞቹ በኮሮና ወረርሽኝ ሳቢያ በቀላሉ ወደ ሀገራቸው መመለስ ያልቻሉ ናቸው ተብሏል። ስደተኞቹን ወደ ሀገራቸው ማጓጓዝ የተቻለው IOM ከአውሮፓ ሕብረት ባገኘው ድጋፍ እንደሆነ ገልጿል። የፌዴራል ፖሊስ ኮሚሽን በሀገሪቱ ያሉ የጸጥታ ጉዳዮችን እንዲከታተል በሕገ መንግስቱ የተሰጠውን ተልዕኮ መሰረት በማድረግ ማህበረሰቡን የመጠበቅና የጸጥታ ስጋቶችን የመከላከል ተግባር ያከናውናል ሲሉ የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል እንዳሻው ጣሰው ገልጸዋል። ኮሚሽኑ ከዚህ ሌላም ከሌሎች የጸጥታ አካላት ጋር በመተባበር ከድንበር እስከ መሃል ሀገር ህዝቡና ህገ መንግስቱን የመጠበቅ ተልዕኮ መሰረት አድርጎ እየሰራ እንደሚገኝም እንደዚሁ ገልጸዋል። በሀገሪቱ በተፈጠረው ለውጥ ባለፉት 2 ዓመታት መንግስት በወሰዳቸው እርምጃዎች ከኢትዮጵያ እንዳይወጡ የተከለከሉና ወደ ኢትዮጵያ እንዳይገቡ የታገዱ በርካታ ዜጎች ባሉባቸው ቦታዎች ተይዘው የዕድሜ ልክ እስራት የተወሰነባቸው በርካታ ዜጎች ጭምር ከተለያዩ ሀገራት እንዲገቡ የተደረገ ሲሆን፣ በተለያዩ ጊዜያት ታስረው የነበሩ በርካታ ዜጎችም በይቅርታና በምህረት መፈታታቸውን አስታውሷል። ማንኛውም አካል ከመሳሪያ ትግል ወጥቶ በጠረጴዛ ዙሪያ እንዲነጋገርና ጠቦ የነበረው የዴሞክራሲ ምህዳር እንዲሰፋ መንግስት በር መክፈቱንም ጭምር እንዳሻው ጣሰው አስታውሷል። ነገር ግን ከውጭ የገባውና በሀገር ውስጥ የነበረው ኃይል በጋራ ሆኖ የተሰጠውን እድሉ በአግባቡ ከመጠቀም ይልቅ ህዝቡን ሲያተራምስ፣ የህዝቡን ንብረት ሲጎዳ፣ እንዲሁም በአንዳንድ አካባቢዎች በትጥቅ ትግል ጭምር ተዘጋጅቶ ህዝቡን ሲያሰቃይና የህይወት መስዋዕትነት ሲያስከፍል መቆየቱን የገለጹት ክቡር ኮሚሽነሩ ጀነራል፣ የጸጥታ አካሉ ይህንን ለማስተካከል ከወትሮ በተለየ ሁኔታ የጋራ እቅድ አውጥቶና ገምግሞ ከማስተማር ተገቢ እርምጃ እስከ መውሰድ ሙከራ ማድረጉንም ጭምር ተናግሯል። አያይዞም አብዛኛው የፖሊስ አባል የተሰጠውን ተልዕኮ መሰረት በማድረግ ህዝብ ህብረተሰቡን እንደሚያገለግልም ነው የገለጹት። የታዋቂውን አርቲስት ሃጫሉ ሁንዴሳን ግድያ ተከትሎ በቅርቡ በአዲስ አበባ ከተማና በኦሮሚያ ክልል አንዳንድ አካባቢዎች ተከስቶ በነበረው ሁከትና ብጥብጥ ተሳትፎ የነበራቸው ሰዎች በተሰጣቸው ኃላፊነት መሰረት ተግባራቸውን ያልፈጸሙ የአዲስ አስተዳደር አካላት፣ የፖሊስ አመራሮችና አባላት እንዲሁም ሌሎች የመንግስት ሰራተኞች እንደየጥፋታቸው እንደሚጠየቁም ክቡር ኮሚሽነር ጀነራሉ በአጽንኦት ተናግረዋል። እስካሁን በትዕግስት የታለፉ ጉዳዮች አላስፈላጊ ዋጋ አስከፍለውናል ያሉት ክቡር ኮሚሽነር ጀነራሉ፣ ከአሁን በኋላ ማንኛውም ህገወጥ አደረጃጀቶች ከህዝብና ከሀገር በላይ ባለመሆናቸው ፖሊስ የህግ ማስከበር ስራን አጠናክሮ እንደሚቀጥል ተናግረዋል። በመጨረሻ የፌዴሬሽን ምክር ቤት የትግራይ ክልል መንግስት ምርጫ ለማካሄድ የሚያደርገውን እንቅስቃሴ በአፋጣኝ እንዲያቆም አሳስቧል። ክልሉ ህገ መንግስታዊ ስርዓቱን አደጋ ላይ በሚጥል ድርጊቱ የሚቀጥል ከሆነ ምክር ቤቱ በህገ መንግስቱና ሌሎች ህጎች የተሰጠውን ስልጣን ለመተግበር እንደሚገደድ አስጠንቅቋል። ምክር ቤቱ ማስጠንቀቂያውን የሰጠው ለትግራይ ብሔራዊ ክልላዊ መንግስት ምክር ቤት ከቀናት በፊት በላከው ደብዳቤ እንደሆነ ኢትዮጵያን ኢንሳይደር ዘግቧል። ባለ ሶስት ገጽ ደብዳቤው የኢፌዴሪ ህገ መንግስትና የፌዴሬሽን ምክር ቤት ውሳኔ እንዲከበር ስለማሳሰብ የሚል ርዕስ ይዟል። ባለፈው ሰኔ ወር የፌዴሬሽን ምክር ቤት አፈ ጉባኤነትን የተረከቡት አቶ አደም ፋራ ፊርማ የሰፈረበት ደብዳቤው ምክር ቤቱ የህገ መንግስቱ ጠባቂ መሆኑን አስታውሷል። የትግራይ ክልል መንግስት የራሱን የምርጫ ኮሚሽን በማቋቋም ጭምር እያካሄደ ያለው እንቅስቃሴም ግልጽ የሆነ የህገ መንግስት ጥሰት ነው ሲል ወንጅሎታል። ምክር ቤቱ ተጣሱ ያላቸውን የህገ መንግስት አንቀጾች በደብዳቤው ዘርዝሯል። የፖለቲካ መብቶችን ለማስፈጸም አስፈላጊ የሆኑ የፖለቲካ ድርጅቶችን እንዲሁም ምርጫን በሚመለከት ህጎችን የማውጣት ስልጣን ያለው የህዝብ ተወካዮች ምክር ቤት መሆኑን ያነሳው ደብዳቤው፣ ይህም በህገ መንግስቱ አንቀጽ 51 ቁጥር 15 እና 55 ህዝባር 2 መደንገጉን ጠቅሷል። በፌዴራልና በክልል የምርጫ ክልሎች የሚደረጉ ነፃና ትክክለኛ ምርጫዎችን በገለልተኝነት መካሄድ የሚችለው የብሔራዊ ምርጫ ቦርድ ብቻ መሆኑ በህገ መንግስቱ አንቀጽ 102 መደንገጉንም በደብዳቤው ላይ ተጠቁሟል። በዚሁ የህገ መንግስት አንቀጽ የምርጫ ቦርድ አባላት በጠቅላይ ሚኒስትሩ አቅራቢነት በህዝብ ተወካዮች ምክር ቤት እንደሚሾሙ ያመላከተው ደብዳቤው፣ ይህም በክልል ደረጃ የሚቋቋም የምርጫ ቦርድ ያለመኖሩ ማሳያ እንደሆነ አብራርቷል።
የትግራይ ክልል ስድስተኛውን ዙር ምርጫ በክልሉ እንዲካሄድ ወስኖ እየተንቀሳቀሰ ያለው እነዚህን የህገ መንግስት አንቀጾችና ባለፈው ዓመት የጸደቀውን የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ በጣሰ መልኩ መሆኑን የፌዴሬሽን ምክር ቤት በደብዳቤው ላይ አትቷል። ክልሉ ስልጣን በራሱ ምርጫ ለማካሄድ የወሰነው ውሳኔና ይህንኑ ለማስፈጸም እያደረገ ያለው እንቅስቃሴ ከህገ መንግስቱና ከምርጫ ህጉ ጋር ከመቃረኑ ባሻገር የፌዴሬሽን ምክር ቤት በሰኔ 3 2012 የሰጠውን ውሳኔ ያላከበረ ነው ሲል ተችቶታል። የፌዴሬሽን ምክር ቤት ባለፈው ሰኔ ወር ባካሄደው ስብሰባ ስድስተኛው ሀገራዊ ምርጫ እንዲራዘም ውሳኔ ማሳለፉ የሚታወስ ሲሆን፣ ምክር ቤቱ ከውሳኔው ላይ የደረሰው ምርጫ ማራዘም በተመለከተ የህገ መንግስት ጉዳዮች አጣሪ ጉባኤ የህገ መንግስት ትርጉም እንዲሰጥበት የውሳኔ ሀሳብ ካቀረበለት በኋላ እንደነበር ይታወሳል። ምክር ቤቱ ከምርጫ ማራዘም ውሳኔ ላይ የደረሰው እንዴት እንደነበር ለትግራይ ክልል በጻፈው ደብዳቤ መግቢያ ላይ ዘርዘር አድርጎ አስቀምጦታል። የኢትዮጵያ ህገ መንግስት ምርጫን በወቅቱ ለማካሄድ ከአቅም በላይ የሆነ እክል ሲያጋጥም ምን መደረግ እንዳለበት በግልጽ አለመደንገጉን ያነሳው ደብዳቤው፣ ምክር ቤቱ ክፍተቱን በህገ መንግስት ትርጉም መሙላት ተገቢ መሆኑን በማመን በጉዳዩ ላይ ሰፊ ውይይት ማድረጉን ገልጿል። በስራ ላይ ያሉት ምክር ቤቶችና አስፈጻሚው አካል ስልጣንና የስራ ዘመን ከህገ መንግስቱ ዓላማዎችና ግቦች እንዲሁም መሰረታዊ መሪዎች ጋር በማስተሳሰር እንዲሁም በማገናዘብ ከተደረገ ውይይት በኋላ ከውሳኔ ላይ መደረሱንም እንደዚሁ በዚሁ ደብዳቤ ላይ ገልጿል። ለማንኛውም ግን የፌዴሬሽን ምክር ቤት የትግራይ ክልል ምርጫ ከማካሄድ እንዲቆጠብ የሚያሳስብ ደብዳቤ መላኩን በማስመልከት የዘገበው ኢትዮጵያን ኢንሳይደር ነው። ከምርጥ ሚዲያ ጋር ስለምትቆዩ፣ ሀሳብ አስተያየት ስለምትሰጡ፣ እንደዚሁም subscribe ስለምታደርጉን ከወዲሁ ምስጋናችን የላቀ ነው። በድጋሚ ለመላው ሙስሊም ወገኖቻችን በሙሉ እንኳን ለአረፋ በዓል አደረሳችሁ ለማለት እንወዳለን። ከምርጥ ሚዲያ ጋር መልካም ቆይታ።